ዛሬ ደግሞ አትነሳም እንዴ?
መነሳት መች ይቀራል ብለሽ ነው? ልሂድ ደግሞ ልታገል።
አይዞህ የኔ ጌታ፣ አንድ ቀን ሁሉም ነገር እኮ ይስተካከላል።
የቱ የቱ ነው የሚስተካከለው? እስቲ ንገሪኝ።
በቃ ሁሉም ነገር ነው።
መቼ ነው የሚስተካከለው?
አንድ ቀን ፈጣሪ ሲፈቅድ።
እኔ ሁሉ ነገር ሰልችቶኛል፣ ምርር ብሎኛል።
ልጅ እንውለድ በረከት ያመጣልናል ብዬ ብነግርም አልሰማልክኝ።
እየቀለድሽ ነው? ትበላ ትከናነቡ አማራት አሉ።
ቆይ ግን ምን ጎሎብህ ነው? ያጣነው የጎደለብን ነገር አለ?
እንዲህ ደም ተፍቼ የምሰራው እኮ ለማግኘት መሰለኝ።
እኮ። እሺ እንደዛ ከሆነ ችግርን በግልጽ ንገረኝ።
ብዙ ክፍተቶች አሉብን። ይሄው የምንኖረው እንኳን በእናትሽ ቤት እኮ ነው።
እናቴ ቤት መኖሩ ካለ ምን ጎዳ? የቤት ኪራይ ቢኖርብና ሌላውን ውጭ ብታወጣ ምን ልትሆን ነበረ?
ይሄን የሚያክል ቤት ከተማ መሀል ላይ ይዞ ቁጭ ብሎ ኪስ ባዶ።
ታዲያ በአንተ ኪስ ባዶነት ታዲያ ማን ነው የምትወቅሰው?
ማንንም አልወቀስኩም።
ታዲያ ምንድነው ዳርዳርታው?
ልነሳና ልታገል።
ትችላለህ።
የእኔ ልጅ ምን አለ እንደ እህቶችሽ የልጅ ልጅ ወልደሽ ብታስደስቺ።
እማዬ አንቺ የልጅ ችግር የለብሽም እኮ።
ቢሆንም የአንቺ ልጅ ማየት ያስደስተኛል።
እኮ። እሺ በቃ አንዳንድ ነገሮች እናስተካክልና እንወልዳለን።
የቱ የቱን ነው የምታሟሉት?
ያው በቃ አንዳንድ ነገር።
የቤት ኪራይ የለባችሁም። የቀለብ ከምታወጡበት የማታወጡበት ይበልጣል።
የቀለብ አልሰጣችሁኝ ብለሽ እየወቀስሽ ነው እማዬ።
ንግግሬ ወቀሳ እንዳልሆነ በሚገባ ገብቶሻል ሄለን። መሶቤ እንደሆነ እንኳን ለእናንተ ለልጆቼ ለማንም ይተርፋል።
እማዬ እሱ እኮ ነው አንወልድም ያለኝ። እሺ እኔ ቆይ ምን ላድርግ?
በቃ እሱ ስላላት አትወልጂም?
እንደዛ ሳይሆን እስኪ እሱ ያሰበው ይሳካለትና በፍቃዱ ላርግዝ ብዬ እኮ ነው።
ልጄ እኔ እስካለው ድረስ ውለጂ። ሌሎች የልጅ ልጆች ቢኖሩኝም ከእኔ ጋር አይኖሩም። አንቺ ብትወልጂልኝም ግን የትም ስለማትሄጂ ቤቴን ሞቅ ያደርጉልኛል።
እሺ እማዬ በቃ አስብበታለሁ።
እንድታስብበት እኮ አይደለም የምነግርሽ። ቀድሞውን ፈቃዱን መጠየቅ ምን ለምን አስፈለገ? መተኛታችሁ እንደሆነ አይቀር።
እሺ ካረገዝኩ በኋላ ልጁን ባይፈልገውስ እማዬ?
ሞኝት፣ ከአንቺ የበለጠ ደግሞ እሱ ነው የሚወደው። ልጁም ቢሆን የራሱን እድል ይዞ ነው የሚመጣው።
እሺ እማዬ።
እሺ ብሩኬ፣ ትምህርት እንዴት ነው?
አሪፍ ነው።
አይ ጥሩ ይዛል። ስራውስ እንዴት እየሄደልህ ነው?
እየታገልን ነው።
ትግሉን የወደድከው ነው የምትመስለው።
የምትወደውን እስክትሰራ የምትሰራውን ውደደው ሲባል አልሰማህም?
ምንድን ነው መስራት የምትፈልገው?
ምን ይጠቅማል ብለህ ነው ባወራው?
ምናልባት ከተረዳዳን ብዬ እኮ ነው።
ፈጣሪ ካልረዳን እኛ ስለተረዳዳን ምን የሚሆን ነገር የለም።
ፈጣሪ እኮ በሰው በኩል ነው የሚረዳ።
አውቃለሁ። ታዲያ ባለው ሰው ነዋ።
አረ ብሩኬ፣ የታላቅ እህትህ ባል ነኝ።
ይቅርታ ብሬ፣ እኔ ይሄ ብዙ ብር ነው አትችለውም ማለቴ ነው።
አይ ስቀልድ ነው። ያው ብር ባልሰጥህም በሀሳብ ደግፋለሁ ብዬ ነው።
እንደዛ ከሆነ አንተ ያሰብከውን መኪና አትገዛም እንዴ ታዲያ?
አንተም እኔም ምከረኝ፣ እኔም አንተን ልምከርህ።
እስቲ ቅድሚያ ለራሳችን እንወቅ።
እሱን የሆነ ቀን ጠይቀኛለህ።
ቢስ ስጠይቅህ ትነግረኛለህ።
እኔ የምለው ብሩኬ፣ ዛሬ ሰዎቹ የት ሄደው ነው?
አሉ፣ እዚሁ ጎረቤት ናቸው።
በቃ ብሩኬ፣ እኔ ገብቼ ልተኛ፣ አንተም ፊልምህን እይ።
ብሩኬ ጓደኛ ምን ነው የታሰረው? ቆይ በቃ እናንተ ጉርምስና አልበርድልህ አላችሁ አይደለ?
ኧረ ጀግና ነው ወንድ ልጅ እንደሱ ነው።
እያበረታታው እንዳይሆን።
ቀድሞ ለምንድን ነው አቲ?
እናትየው ከማን ጋር ተጣልተው ነው?
አንዱ የሰፈር ዱርዬ እናቱን ተናገራቸው።
እና ለዛ ነው እንደዛ የደበደበው?
እንዲሁም ደግ ነው።
አንተ ብትሆን ምን ታደርጋለህ?
ምን ነካህ ብሬ? እናቴን ቢሰርብብኝ እንዳይሞት እንዳይሽር አድርጌ ነበር አካለ ጎዶሎ ማድረገው። ትቀልዳለህ እንዴ?
ጓደኛ ምንም አላደረገም በለኛ።
እሱን እኮ ነው የምለው። ልክ አይደል?
አንተም ታበረታተዋለህ።
አዎ።
ወይ ጉድ! እና ተፈረደበት?
አረ ገና ነው።
ወንድ ልጅ ነው፣ ምንም አይሆንም።
እናቴ ተነሽና ምግቡን አቅርቢልኝ። እሱ እንደሆነ ጉዳይ አያልቅም።
እንዴ አንተ እንደዚህ እንደምታስበው ቀላል መስሎ ነው አይደል? ምን እባክህ አንድ ጥጋበኛ ወንድም አላት።
እስኪ አሁን አስበው፣ ይህን የሚያክል ቤት ይዞ መቀመጥ ምን ይባላል? አረ እነሱ ሀሳብ ውስጥ ምንም የለም። እንዴ ምን ሆነሃል አንተ? እንዴ አሮጊቷ እስክትጭር ክርስቶስስ አይመጣም እንዴ? እንዴ ራሱ ልጁ ጥጋበኛ ነው። እንዲህ ብዬ ደግሞ ልጣላ እንዴ? እሷም እንደዛው ነች፣ ደረቅ ነገር ነች። ምንም ዳርዳርታው እኮ አልገባትም። እስቲ አንተ ደግሞ አትፍረድብኝ። ቀስ ብዬ ባይሆን እናትየውን አዋራቸዋለሁ። እሳቸው ሳይሻሉ አይቀሩም። በቃሽ፣ ነገ አወራሃለሁ። እሺ፣ ደህና ደር። ሰላም ነው ማዘር?
ትንሽ አሞኝ ነው ልጄ።
ይህ በሽታ ተደጋገመብሽ አይደል?
አዎ ልጅነት ይዞኝ ነው አስር የሚደጋገምብኝ።
እድሜማ እኮ ያለ ነገር ነው።
እኔማ የእናንተን የልጅ ልጅ ነበር ማየት የፈለግኩት።
እንወልዳለን ማዘር፣ አታስቢ።
እስቲ ዛሬ ሌውና ነገ ሐኪም ቤት እሄዳለሁ።
ሐኪም ቤት ቶሎ ቶሎ መሄድ ምን ይጠቅምሻል?
እና እዚህ ከመሞት አይሻልም?
አንዳንዴ እኮ እድሜም ሲሄድ እኮ ያሳምማል። እቤት ሆኖ ራስን መንከባከቡ ሳይሻል አይቀርም።
እሺ በቃ እኔ የምልህ ልጄ ብሩክ የመጣ እንዴ?
አላየሁትም።
የት ሄዶ ይሆን? እስቲ ደውልልኝ።
የት ይሄዳል? እዚህ ሰፈር ውስጥ ይሆናል። ቋሚ ስራ የለው።
ለነገሩ ልጁ ይታገላል፣ ስራ አይመርጥም እንዳየኸው።
የራሱን ስራ ደግሞ ቢሰራ እንዴት ጥሩ ነበር።
እሱማ የእኔም ጸሎት ነበረ።
አንዳንዴማ አንድ ትልቅ ስራ ቢኖረን ብዬ እመኛለሁ።
ቢያደርግላችሁ ደስ ይለኛል። እስቲ ጸሎት አድርጉ፣ ይሆንላችኋል።
አይ ምኑን ሆነልን? ኑሮ እኮ በጣም ከብዷል።
እናንተ ቀለል ካላረጋችሁት ኑሮ ሁሌም ከባድ ነው።
በእናንተ ጊዜማ ዓለም ነበር።
እኛም አሁን ስናየው ነው ያመሰገንነው።
በይ ማዘር ልሂድ፣ የምሄድበት ቦታ አለ። ደህና ዋልሽ።
እማዬ ለምን ሐኪም ቤት አንሄድም? ቆይ
ኧረ ደህና ነኝ እኔ አልሄድም።
ደህና ስትሆኚ እኮ ጠንቅቄ ነው የማውቅሽ። ደህናማ አይደለሽ።
ይልቁስ ትተሽ ባልሽ ከብሩክ ጋር ትልቅ ስራ እንሰራለን ብሎ ያስባል። ታውቂያለሽ፣ ባልሽ ጥሩ ሰው ይመስላል።
ኧረ ተይ እማዬ፣ እንደዚህ አይነት ጥሩ ሀሳብ አለ እንዴ?
ቆይ ተሳክቶላቸው አብረው ቢሰሩ ችግሩ ምንድን ነው?
ምን እያልሽ ነው እማዬ? ገንዘብ ምን ያህል ሰውና ሰው እንደሚያቀያየም እያወቅሽ።
አሁን እኮ እነሱ ወንድማማቾች ናቸው።
እማዬ በገንዘብ ነው እባክሽ ወንድም ወንድሙን የሚገለው። ገንዘብ በጣም መጥፎ ነገር ነው።
ነገሩን አወራን እንጂ አሁን በዚህ ሰዓት ኑሮ እሳት ሆኖ ገንዘቡ ከየት ይመጣል ብለሽ ነው?
እኔ ተከባብረው በመኖራቸው ብቻ በጣም ደስተኛ ነኝ። ምንም እንዲያነካካቸው ሁሉ አልፈልግም።
ወንድምሽ ታውቂዋለሽ፣ ክፉ አይደለም። ያለ ምክንያትም ሰው ላይ አይደርስም። ብርሃኑንም ያከብረዋል።
እሱን እኮ ነው የምልሽ እማዬ፣ እንዲሁ እንደተከባበሩ እንዲቀጥሉ ነው የምፈልገው እኔ።
እስቲ ይሙላላቸው፣ ወጣቶች ናቸው፣ አይማረሩም።
እዚህ እንደማገኝ እርግጠኛ ነበርኩ።
ምን ስልኬ እምቢ ብሎ ነው?
አይ ስልክን እንኳን አልሞከርኩትም።
ታዲያ ምን ገጠመ?
ምንም አልገጠመኝም። እንዴ ወንድሜ ማለት እኮ ነህ። እንዲህ ስንገናኝ ላማክርህ ብዬ ነው።
እሺ ምን ልርዳ?
ይኸውልህ ሄሉ ልጅ እንውለድ እያለች ነው።
አረ ውለዱ። ቤት ውስጥ የማጫውተው ፈላ ያስፈልገኛል።
ታዲያ ለምን አትወልድም አንተ?
ያገባ አልወልድም እያለ ያልተመረቀና ያላገባ በምን ልቡ ይወልዳል ብለህ ነው?
እንዴ እናትህ አለች አይደል? እንዴ ታሳድግልሃለች።
እሷማ የሁሉንም ታሳድጋለች። ወልደህ መስጠት ብቻ ነው።
ታውቃለህ መውለድ እፈልጋለሁ፣ ግን ስራዬ ምናምን በቂ አይደለም።
ወልደህ ብታስብ ይሻላል። አንተም ሳታስበው እንዳታረጅ፣ እህቴም እንዳታረጥ።
ምን ነው አንተ? በስመ አብ።
የምሬን ነው። ልጅ በጣም ጥሩ ነው። ከብር ጋር ለምን ታያይዘዋለህ?
ይልቅ ያልከኝን ስራ ባትነግረኝም ብድር አመቻችቼልህ ለምን አሰራውም?
እኔ ብድር እፈራለሁ። ቀስ ብዬ ራሴ ባጠራቅም ነው የሚሻለኝ።
ይሻላል።
አረ በጣም። በል እንነሳ። ይሄኔ ማዘር በር በሩን እያየች ነው።
እንዳልክሽ ግን ይኸውልህ ሳይበደር የተለወጠ ማንም ሰው የለም።
ብድር እኮ በጣም ብዙ ጣጣ አለው።
ዝም ብሎ የሚያበድር ያለ ይመስላል።
ኧረ እባክህ ምንም ነገር እኮ አይፈልጉም። ያው ቤት ወይ መኪና አሲዝ ቢሉ ነው።
ቤት ወይ መኪና፣ ቤትና መኪና ካለማ የማያበድር የለም። ሲጀመር ብድር ምን ይሰራልሃል? እባክህ አትነስም።
ይኸውልህ
ብሩኬ።
ወይ።
ልጅ እንወልድ እኮ ወሰንን።
የምርሽን ነው?
ብሩኬ ሙት።
ወይኔ እኔ አጎት መሆን ምርር ነው ያለኝ።
ምን?
ስቀልድሽ ነው። አንቺማ ውለጂ፣ ምክንያቱም ይዘሽብን አትሄጂ።
ድንገት ትናንትና መጥቶ ሀሳቡን ቀየረ።
እኔን አመስግኝ።
እንዴት?
እኔ ነኝ ውለድ ምናምን ብዬ ነገርኩት።
ብሩኬ ምን እንደሚያስደስተኝ ታውቃለህ?
እ?
ያንተና የብሬ መከባበር በጣም ነው የማመሰግነው።
ቆይ አንቺ እኔ አውሬ ነበር እንዴ ይመስልሽ? እህቴ እኮ ነሽ።
እንደዛ ሳይሆን የሚያጋጭ ነገር አይጠፋም። በዛ ላይ ደግሞ እዚህ ቤት አምጥቼ ሳኖረው።
እኔ ሚስት ይዤ መጥቼ እዚህ ብኖር ቅር ይልሻል?
ኧረ በፍጹም።
ቆይ ሚስቴ የቤተሰቦቼን ባታከብርስ?
እሱ እንኳን ቅር ያሰኛል።
የእኔም እንደዛው ከብሬ ጋር ተከባብረን እማዬንም አክብሮ ነው የምንኖረው። ስለዚህ ለምን እንጣላለን?
የእኔ ትልቅ ሰው።
አንቺ ሁሌም እኔን እንደ ትንሽ ማየት አልተውሽም እንዴ? ኧረ ፍቺ።
ኧረ ፈታው።
ደግሞ ስራ ከሰራህ ልበደርልህ ምናምን አለኝ። ባልሽ ግን የምር በጣም ጥሩ ሰው ነው።
አዎ ለራሱም ልበደር ሲል ነበር።
እኔ እንኳን አልፈልግም ነው ያልኩት።
ዛሬ ግን ስራ፣ ትምህርት ምናምን ነገር የለም?
እሄዳለሁ። ትንሽ ልቆይ፣ ሰዓቴ ስላልደረሰ ነው።
ጥሩ። እማዬም እንዳመማት ናት።
አሟታል እንዴ?
ትንሽ።
እንዴ ሊያት እስኪ ምን ሆና ነው? እማዬ ግን እኔን ትሸውጂኛለሽ?
ምን ብዬ ሸወድኩ ልጄ?
አሞሽ አላመመኝም ብለሽ ነው።
እንዴ መቼ አመመኝ ደግሞ? አላመመኝም እኮ።
በይ አሁን ተነሽና ሐኪም ቤት እንሂድ።
ኧረ ደህና ነኝ። ብርሃኑ ማስታገሻ ሰጥቶኛል።
የምን ማስታገሻ? ምን አውቆ ነው እሱ የሚሰጥሽ?
እሱማ ለእኔ ብሎ ነው።
ቢሆንስ ፊደል ቆጥሮ የለ እንዴ? እንዴት ነው ማስታገሻ ገዝቶ የሚሰጥሽ?
ደህና ነኝ አልኩህ እኮ።
እማዬ እኔ ስናደድ ጨጓራዬን ነው የሚያመኝ።
ታዲያ አትናደዳ ልጄ።
አንቺ ነሻ የምታናድጂኝ። በይ ተነሺና እንሂድ።
እሺ በኋላ እንሄዳለን።
እሺ አሁን እኔ ምን ላድርግልሽ?
ትምህርት ቤት አትሄድም እንዴ? እኔ ልጅ ልትጨርስ ስትል አትዘናጋ እንጂ።
ተዘናግቼ እኮ አይደለም እማዬ፣ አንቺን ስላመመሽ እኮ ነው። ሄሉ ብትኖር እሄድ ነበር።
በል እንግዲህ እንደዛ ከሆነ ቆንጆ ምሳ ስራልኝ።
ለአንቺና ለእኔ የምትሆን አነስ ያለች ምግብ ነው የምሰራልሽ።
እነሱስ?
ሲመጡ ሰርተው ይብሉ። እኔ ብዙ ምግብ መስራት አልችልም።
እሺ ተነስ እስቲ፣ ተነስና ስራ እስቲ።
እንዴት ነሽ አሁን ማዘር?
ደህና ነኝ። መች ይሰማል ብለህ ነው? ብሩኬ እኮ ሆስፒታል ይዞኝ ሄደ።
ብሩኬ ደግሞ ታካብዳለህ እንዴ? ማስታገሻ ይበቃ ነበር እኮ።
ምን ነካህ ብሬ? ፊደል እንዳልቆጠረ አትሁንብኝ እንጂ እንዲህ ታማ በማስታገሻ ብቻ ትሆን ትለኛለህ እንዴ?
እንዴ ማለት በቃ አልታመመችም ብዙም እኮ።
እሱስ እንዳትደነግጡ ብዬ ነው እንጂ አሞኝ ነበር።
ሐኪሙ ራሱ ለምን ቆያችሁ ብሎ ተቆጥቷል።
ውይ ማዘር አይዞሽ፣ እግዜር ይማርሽ።
እግዜር ምሮኛል። እኔ ደህና ነኝ።
ተመስገን ነው የሚባለው። የአንቺን እድሜ በዚህ ሰዓት ማን ያገኘዋል?
እግዚአብሔር ይመስገን ልጄ።
እኔ ምን ብሩኬ፣ ከስራ ስመጣ ጓደኛህን አግኝቼው ነበር።
የትኛውን?
ስሙ ጠፋኝ። እንደውም ሁልጊዜ ከአንተ ጋር የሚሆነው የያዘው መኪና በስመ አብ ውስጡ ገነት ነው። እንዴት እንደሚያምር።
ናቲ ነዋ። አዎ ያርግለት በእናትህ፣ በጣም አሪፍ ልጅ ነው።
ኧረ እባክህ እንደዚህ አይነት ሰው እኮ ትንሽ ሲያገኝ ድሃ ጓደኛውን ማየትም አይፈልግም።
ብርሃኑ፣ እጅና እግር ያለው ሙሉ ጤና ያለው ሰው ድሃ አይባልም።
አረ ማዘር እንደዛ ማለት ፈልጌ አይደለም።
ለማንኛውም እኛ እንገናኛለን። የስራ ሰው ነው፣ ለፍቶ ነው አሁን የደረሰበት ላይ የደረሰው።
አረ እንዴት እንደሚለፋ ጠይቀው እስቲ።
ሁሉም ሰው በአንድ አይነት መንገድ ይሳካለታል ብለህ የሞኝ ሀሳብ እንደማታስብ በጣም እርግጠኛ ነኝ።
እሱማ ልክ ነህ ብሩኬ።
ሁሉንም የምናየው ይሆናል። እማ ተነሽ ተኝ በቃ። ቢሮ መዋል እንዴት ነው?
ምንም ደስ አይልም። ቢሮ መዋልም ደጅ መዋልም ምንም ደስ አይልም።
በአጠቃላይ ስራ እየተመቸህ አይደለም።
እንደዛ አይደለም። ስራ መስራት እወዳለሁ ታውቃለህ።
ፍቅርህንም አየሁት። አሁን ግን መጠንከር ነው ያለብህ።
እንዴት ልጠንክር?
የልጅ አባት እኮ ልትሆን ነው። ደግሞ ብር ልትበደር እንደሆነ ሰምቻለሁ። ማን ነው ግን ያለ መያዣ የሚያበድርህ? ጓደኛ?
ጓደኛ በዚህ ጊዜ ብር ይሰጣል ብለን ድርጅት ነው።
እና ያለ መያዣ?
በመያዣ ነው እንጂ።
ከየት ታመጣለህ?
እስቲ ከሄሉ ጋር አውርተን እነግርሃለን።
ጥሩ። እኔ ለምንድን ነበር የፈለከኝ?
ልሰራ ያሰብኩትን ሀሳብ እነግርህና ያው ከትምህርት ጋር ስለሚያያዝ ታማክረኛለህ።
ብሬ ትንሽ ብታቀዘቅዘው አይሻልም?
ብሩክ፣ እንዲህማ ተስፋ ያጣ ሰው መሆን የለብህም።
እኔ ተስፋ አላጣሁም። ሁሉም ነገር አልተስተካከለም፣ ግን እሺ።
ብሩኬ ሰላም ነው?
ሰላም ነው እባክሽ። የሆነ ነገር ልጠይቅሽ ፈልጌ።
ብሩኬ ግን በሰላም ነው አይደለ?
በጣም ሰላም ነው።
እሺ ቀጥል።
እኔ የምለው ብሬ ብር እበደራለሁ ሲልሽ ምን አልሽው?
ተበደር ነዋ።
እንዴ ምን አስይዞ?
እሱን እንኳን አላማከረኝም።
ያሰብኩትን አስቦ ከሆነ በጣም ልንጣላ ነው።
አንተ ምንድን ነው ያሰብከው?
እኔ እስከማውቀው ብሬ ምንም ነገር የለውም። ምን አስይዘህ ልትበደር ነው ስለው ሄለን አወራታለሁ አለኝ።
ብሩኬ የማይመስል ነገር አታውራ።
እንደዛ ከሆነ ጥሩ። በጣም ደብሮኝ ነበረ።
ኧረ አይደፍርም ብሩኬ። እኔም እኮ ይሄን ያህል ፊት አልሰጠውም።
ያወራችሁት ነገር ያለ መስሎኝ በጣም ተናድጄ ነበረ።
ይሄ እኮ ቀልድ አይደለም እንዴ።
በቃ ተይው። ባይሆን ከወጣን አይቀር የሆነ ነገር ልጋብዝሽ።
እንዴት ነሽ አሁን ማዘር?
ደህና ነኝ። ከትናንትናውማ የትና የት። ከፈጣሪ ቀጥሎ ሐኪሞች ሊመሰገኑ ይገባል።
እነሱማ ሰውን በመድኃኒት ከማቃጠል ውጭ ምን ደህና እውቀት አላቸው ብለሽ ነው?
መድኃኒት ስሙ መድኃኒት ነው ልጄ፣ ያድናል እንጂ ምን ያቃጥላል? ይኸው መድኃኒት አይደል እንዴ ጤናዬን የመለሰልኝ።
እኔና ሄሉ ልንወልድ አስበናል።
ጎሽ እንኳን ወሰናችሁ።
ማዘር፣ ይህ ሁሉ የልጅ ልጅ እያለሽ ግን ለምን ጓጓሽ?
ልጅ ይጠገባል እንዴ?
ባይጠገብም አራት ልጅ ሰባት የልጅ ልጅ አለሽ።
እግዚአብሔር ይመስገን በልጅነቴ ነበር ሁሉንም ልጅ ያሳደግኩት።
ትንሽ የሚያስፈራኝ ወደፊት በውርስ እንዳይጣሉ ነው።
የእኔ ልጆች። አይ አንተ እንዴት እስካሁን አብረህ ቆይተህን አላወከንም?
እንዴት?
ያው 2 ዓመት ሞላችሁ አይደል ከሄለን ጋር ከተጋባችሁ?
ኧረ አዎ እያለፈን ነው እንጂ።
እንደው በስህተት እንኳን ስለ ውርስ ሲያወሩ ሰምታችሁ ታውቃለህ?
እሱማ አላውቅም።
አንተ እዚህ ቤት ስትኖር አግብቶ የወጡትስ እዚህ ያሉስ ፊታቸውን አጥቁረው ያውቃሉ?
አረ በፍጹም።
ያሳደግኳቸው በፍቅር ነው። የለፋሁትም መልካም ልብ እንዲኖራቸው ነው። እኔ እንኳን ብሞት እንደዚህ አይነት አስተሳሰብ እንደማይኖራቸው እርግጠኛ ነኝ።
የምርሽን ማዘር?
አዎ፣ ቀዳሚውን ፈጣሪ ነው የሚያውቀው። ሰው እኮ በእድሜ አይሞትም።
አዎ እሱማ ልክ ነሽ።
ብሬ።
አቤት።
ፊት ደህና አይደለም። ችግር አለ እንዴ?
ችግር የለም።
የብድሩ ጉዳይ እንዴት ነው?
እየቀለድሽብኝ ነው?
ኧረ አልቀለድኩም፣ የምሬን ነው።
ራስሽ እኮ ነሽ ዝም ያልሽው።
ቆይ ቆይ፣ እኔ ምን ማለት ነበረብኝ? እኔ ነኝ እንዴ ማበድርህ?
እንዴ የማስይዘውን ነገር ታስተካክልኛለሽ ብዬ ነው።
አልገባኝም። እኔ ኬት ነው ማስተካከልልህ?
እናትሽን አናግረሽ ቤቱን አስይዘሽ ነው።
በል እቺን የተናገርካትን ዋጥ እዛ ዋጥ አርጋት። እሺ እንዴ
ለምን?
ኧረ በቃ ዝም በል ብሬ። እንዴት ነው ቆይ የምታስበው? እኔም ቢሆን ያወራውን ነገር እንዳላወራው አስበዋለሁ። እሺ
ምን ነው አካበድሽ አንቺ?
ምን ነው አንተ ቆይ ካፈርኩ አይመልሰኝ ነው እንዴ?
ትዳሬን እፈልገዋለሁ። አንቺ ግን የምትፈልጊው አይመስለኝም።
ልንገርህ አይደለም ትዳር ውስጥ መቆየትም መፋታትም ያንተ መብት ነው። ባልከው ነገር ሁሉ እስማማለሁ።
ምን?
ቆይ ምን ጠብቀህ ነበር እንድለምንህ? ሲጀመር እኮ የሚለመንበትና የማይለመንበት ነገር እኮ አለ። አሁን ያልከው ነገር ግን ፍጹም በፍጹም የማልቀበለው ነገር ነው።
ሄለን የሚመለስ እኮ ነው።
ያማል እንዴ ሰውዬ? በህግ አምላክ ይሄን ነገር ተወው። ሲጀመር ለራስ ራሱ ደግመህ እንዳታስበው እሺ።
ቤት እኮ ነው ህይወት አደረግሽው።
ሲጀመር እኛ እንደዚህ አላደግንም። በራሳችን መፍጨርጨር ነው እንጂ ያደግንበትን ቤት ጭራሽ ለመሸጥ ሁሉ አስበን አናውቅም።
እሺ ተይው፣ ተውኩት።
አደራ እንደ ቀልድ እንኳን አድርገህ ለብሩክ ይሄን ነገር እንዳትነግረው።
ሴትዮ ተውኩት አልኩሽ እኮ።
ምን ብሩኬ ስራ የለም እንዴ?
ኧረ አለ፣ እኛ እንረፍ ብለን ነው እንጂ።
እኔ የምልህ ያ መኪና የገዛ ጓደኛ ገንዘብ ከየት አምጥቶ ነው?
ሰርቶ ነው እማዬ።
ማለት ምንድን ነው የሚሰራው?
ብዙ ነገር ነው የሚሰራው።
ሳትዋሽ ንገረኝ። አንተ ተሰምተዋል እንዴ?
ኧረ በስመ አብ እማዬ፣ ባለፈው ብሬ ሲያወራ ሰምተሽ ነው? እሱ እኮ ህልም ውስጥ ሆኖ ነው።
ማለት?
ማለቴ በአንድ ጊዜ ብዙ ነገር ማድረግ ስለሚመኝ እኮ ነው።
እና በአንድ ጊዜ ከየት ይመጣል?
እሱም ይሄ ነገር ነው ያልገባው። እኔ ደግሞ ትምህርቴን አልጨረስኩም። ብዙም የሚያሳስበኝ ነገር የለም።
ብሬንም ምከረው። ገንዘብ ያስፈልጋል፣ ልጅ ይወለዳል፣ ብዙ ነገር ያስፈልጋል።
እኔ ነኝ እሱን የምመክረው።
አንተ እኮ የበሰልክ ልጅ ነህ። ራስን እንደ ቁም ነገረኛ አታየውም አይደል?
እንደዛ ነገር።
እንደዛ አትሁን ልጄ። አንተ ብዙ ነገር ታውቃለህ። እሱ ደግሞ መና ነው የሚጠብቀው ልጄ።
ሊበደር እያሰበ ነው።
እሱን እንደፈለገ ያድርግ። ሲበደር ያሰበው ነገር ቢኖር ነው።
እማዬ ያሰበውን ሲነግረኝ ፊቱ ላለመሳቅ እንጂ ትልቅ ብር ተበድሮለት የሚሰራ ስራ አይደለም።
ሀሳቡን ሲያስበው እሱ አይደል ከአንተ በላይ የታየው ነገር ቢኖር ነው።
ፈጣሪ ይርዳው። እኔ እንደሆነ ሀሳብ ሰጥቼዋለሁ።
ጥሩ። እኔማ በጓደኛ መኪና የተሰማህ መስሎኝ ነበረ።
እማዬ ግን እኔ ምቀኛ ይመስላል።
እኔ እንደዛ አላልኩም።
እና እንዴት ነው ያልሽው? እንዴት በልብ ጓደኛ መኪና ቀናለሁ? እንደውም የሱን መኪና ሳየው ይበልጥ እንድሰራ ነው የምነሳሳው።
ጎሽ የኔ አስተዋይ እደግልኝ።
ብሬ።
ወይ ብሩኬ፣
ምን ሆነህ ነው? ተክዛል።
ምን እባክህ ከስራ ተባረርኩ።
ኦ አዝናለሁ። እንደዚህ ግን መተከዝ አይገባህም።
Mood እያስክብኝ ነው።
ለምን mood ይዛለሁ? ሙያ አለ፣ የትም እጅህን ስሞ ይቀጥረዋል።
እስከዛስ?
እስከዛ ምን ትሆናለህ? ምን ይጎልብሃል?
አንተ የምታስበው በቃ የቤት ኪራይ አለመኖሩ ነው።
እሺ የሚያሳስብ ምን አለ? ምግብ ነው? ዳይፐር፣ የልጅ ወጪ፣ ምን የሚያሳስብ ነገር አለ?
ይኸውልህ ለወንድ ልጅ ቤት መቀመጥ ማለት ምን ማለት እንደሆነ አታውቅም።
እኔ ወንድ አይደለሁ እንዴ? እኔም አብሬህ በመቀመጥ አግዝሃለሁ።
ከዚህ በኋላማ ተቀጥሬ አልሰራም።
ብሬ፣ የራስም ስራ እኮ commitment ይጠይቃል።
የማደርገውን አሳያለሁ። የራሴ የሆነ ትልቅ ድርጅት ከፍቼ ሁላችሁንም አስደመማችኋለሁ።
ብሬ፣ በባለፈው ሀሳብ ግን ሱቅ በደረቴ ነው መክፈት የምትችል።
እያናናክብኝ ነው።
አይደለም፣ ይቅናህ ለማለት ነው። ለማንኛውም አትጨነቅ፣ ፈጣሪ ያለው ነው የሚሆነው።
እሺ አሁን እንዴት ነው ይመስልኝ?
ቤት በማሳለፍ ያገኟቸውን ልምዶች ልነግርህ እችላለሁ።
ፊልም እያዩ ማምሸት?
እሱም አሪፍ ነው። መጽሐፍ ከፈለግክ አንብብ፣ እኔ እሰጥሃለሁ። ክፍላችሁን ማጽዳት ትችላለህ። ሌላም መፍትሄዎች አሉ፣ እኔ እነግርሃለሁ።
በስመ አብ፣ መጽሐፍ ማንበብ፣ በዛ ላይ ደግሞ ቤት ማጽዳት። ኧረ እባክህ ብሩኬ ተወኝ።
እኔ ከአንተ አላውቅም። በል እንግዲህ ብሬ ደህና ዋል።
እና ስራ እንዴት ነው?
ስራ በጣም አድካሚ ነበረ።
አየሽ፣ ድሮ አንቺ ነበር ከስራ ስወጣ የምትጠብቂ። አሁን ደግሞ ተቀይሮ እኔ ሆኛለሁ።
አንተ ጋር ስራፍ እንዴት ነበረ?
በጣም ያስጠላል።
ታዲያ እኔ ጋር ለምን አትመጣም?
ለምን?
እንዲሁም ስራ እስክትጀምር ድረስ አሪፍ ሙያ ይሆናል።
ወይ መናናቅ! የሕፃን ልጅ ልብስ ደግሞ ስቸረችር ልኖር?
መቸርቸር ከደበረ በደርዘን ተረክበህ መስራት ትችላለህ።
እየቀለድሽብኝ?
እኔ ምን ቀልዳለሁ? አንተ ነው እንጂ የቀለድከው። ስራውን ቆይ እንዴት ነው ያናናከው?
መናናቅ አይደለም፣ ለእኔ ግን አይመጥነኝም።
ምንም ሳይዙ ጉራ ግን ደስ አይልም። እሺ።
ስራ የለውም ቤት የለውም ብለሽ ነው አይደል የምትንቂኝ?
ይህ ሁሉ ነገር እንደሌለ እያወቅህ ለምን ስራ ትንቃለህ?
እረስተሽው ነው?
ምኑን?
ወደሽ አፍቅረሽኝ ተንገብግበሽ እንዳገባሽ።
ታዲያ እኮ መውደድ የሚቻለው ጥሩ ልብ ሲኖር ነው። ታዲያ መውደዴ እንደ ድክመት እየቆጠርክብኝ ነው።
አሁን ስትንቂኝ መርሳት የሌለብሽን ነገር እየነገርኩሽ ነው።
ንቄህ አይደለም ነገሩ ሁሉ ግን ላማለኝ በሰማይ ነው የሆነብኝ።
እሱን ሲይዙ አሳይሻለሁ።
በላውን ይደክሞኛል፣ ስቸረችር ነው ያልኩት።
ቆይ እንዴት አድርጌ ነው የምሄደው?
አንቺ እዚህ ሁኚ፣ እኛ እንሄዳለን።
እናንተ ሄዳችሁ አታድሩ።
እንዴ ለምን አናድርም? እናድራለን። አንቺ ዝም ብለሽ እዚህ ሁኚ፣ አትጨነቂ።
እኔም አብሬያችሁ ልምጣ እንዴ?
አንተማ ከማዬ ጋር ሁን። ባዶ ቤት ጥለህ አንተማ አንሄድም።
አረ ችግር የለውም አብሬያት እሆናለሁ።
ብሬ፣ መድኃኒቷንና ምግቧን አደራ።
እንዴ ምን ነካ? ማዘር እኮ እናቴ ነች። ሲስተር ግን ብዙ ተጎድታለች።
ወድቃ ተሰብራ ነው።
ልጇን ይዛ ስለሆነ የወደቀችው ልጇም ሳትጎዳ አትቀርም።
እማዬ እንዲሁም ተመስገን በይ። ህፃኗ ላይ ብትወድቅ ኖሮስ?
ወይ ጉድ! እሺ ምን ይዛችሁ ነው የምትሄዱት?
በቃ እኔ እሰራራለሁ።
በሉ ለባሏ እንዳትነግሩት፣ አይመጣ ነገር ደግሞ እንዳይረበሽ።
እንዲሁም በቃ ካልሆነ ይዘናት እንመጣለን።
ኧረ ቢመጡልኝማ አለም ነበር።
ኧረ እማዬ ምን ነክቷቸዋል? ትንሽ እስኪታገስላት እኮ አትንቀሳቀስም።
በሉ እሺ፣ ነገ ትንሽ መለስ ካለልኝ እመጣለሁ።
አንቺ አትወጪም አልኩሽ እኮ እማዬ።
ወይ ጉድ! አንተን ሳይ እኮ ባሌ ሙት እራሱ አይመስለኝም።
አባዬ ነው የምመስለው።
መልክ ብቻ መሰለህ እንዴ? ሁኔታህ ራሱ ከነ ትዕዛዝህ ቁጭ እሱን አይደለህ እንዴ?
በቤቱ ያለሁት ወንድ እኔ አይደለሁ ማለቴ ከእህቶቼ።
አንተማ እኮ ትናገራለህ።
አንተ ደግሞ አውቀህ ነዋ፣ ገብቶሃል እኮ።
ስቀልድ ነው እባክህ።
አታሳቀኛ፣ ላውራበት።
ይልቅ ምግባችሁን ስሩና አውጡልን። እኔና እናቴም ትንሽ እናውራበት።
አስታወስከኝ። መድኃኒቶቹንና ሰዓቶቹን አሳይህ።
ስራም አልተገኘም።
ታገስ ልጄ፣ ይገኛል።
እኔ የሚያሳዝነኝ ሚስቴ ሀብታም፣ እኔ ደግሞ ሙልጭ ያልኩ ድሃ መሆኔ ነው።
ምን ሀብት አላትና ደግሞ ቢኖራትስ የሚስት ማለት ያንተ አይደል እንዴ?
እንዴ መቼ ነው የሆነ? ተኮራምቼ ቤት እየዋልኩኝ።
የኔ ልጅ አምላክ ልብ ይስጥህ።
ገንዘብ እንጂ ልብ አላጣሁም።
እንግዲህ ገንዘብ አይሸመጠጥ ካልተሰራ ከየት ይገኛል ብለህ ነው?
ቆይ ከየት ልስራ?
እንግዲህ እግዜር ይርዳ፣ እጸልይልሃለሁ።
ቆይ ግን ማዘር፣ ለምንድን ነው ቤትሽን የሆነ ነገር አድርገሽ ለልጆቹ የማታከፋፊያቸው?
ምን ልጆች መች ተቸገሩ?
እንዴ ከቤቱ ጋር እኮ አይመጣጠንም ያላቸው ነገር። ይሄ ቤት ቢሸጥ እኮ ስንት ነገር ያወጣል።
ሳልሞት ቤት ሸጬ ላካፍል? በል አንተ ዝም በል፣ እነሱም እንዳይሰሙ።
ወገኛ ወገኞች ናቸው። በእኔም ትንሽ አንድ ሁለት ብዬ ልምጣ።
በልሽ እንዳታምስ፣ ተነስቼ መክፈት አልችልም።
አላመሽም፣ በጊዜ እመጣለሁ።
አንቺ አሮጊት አሮጊት ነሽ እኮ አንቺ አሮጊት።
ብርሃኑ ሰክራል፣ ግባና ተኛ።
ምን አገባሽ? ቆይ ለምንድን ነው ድፍት የማትይው? ለምንድን ነው የማትሞቺው? አንቺ በህይወት እያለሽ ምንም ደህንነት የለም።
ቆይ ምን እየሆንክ ነው?
አንቺ ብትሞቺ በሚስቴ በኩል ሀብታም ሆናለሁ የቤትሽ።
ወይ ጉድ! ይህን ነገር ልጆች አንስተውት አያውቁም። እባክህ ልጆችን ችግር ውስጥ አታስገባቸው።
ማንም ምንም አያመጣም። ሴቶቹም ወንዱም እንቀርጊ ነው የምገላቸው።
እባክህ ብርሃኑ፣ የሌለብህን አይቼብህ የማላውቀውን ባህሪ ተው።
ይኸውልሽ አሁን ትመልሽልኛለሽ። አንድ ጥያቄ ልጠይቅሽ።
እሺ ተረጋጋና ጠይቀኝ።
አልረጋጋም። ይህን ቤት ሸጠሽ ተካፈልሽ ወይስ አልተካፈልሽ?
ቢካፈልም እኮ አንተ የለህበትም። ይሸጣል እንኳን ቢባል ልጆቹ አይፈቅዱም።
ትሰሚኛለሽ? አንቺ አሮጊት እገልሻለሁ፣ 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 እገልሻለሁ።
ልጄ እባክህ እንደዚህ አትሁን። እኔ ፈጣሪ አትርፎልህ የለ እንዴ?
ሄለንም እህቴ አይደለችም። እንደሷ አይነት እህት ሊኖረኝ አይችልም።
ደግሞ እሷ ምን አደረገች?
ነግሬያት ነበር፣ ሁሉንም ነገር ነግሬያት ነበር።
ታውቅ ነበር?
አዝማሚያው አላማረኝም ብዬ በስነ ስርዓት ነው ያስረዳኋት።
አሁን እሷም አንተን ፈርታ እኮ እሷ ቤት ነው ያለችው። ወደ ቤት ትምጣ እባክህ።
ቤት የላትም፣ እሷ ቤት የላትም።
ልጄ የሆነ ነገር ብትሆን ትጎዳሃለች።
እዚች ቤት ከመጣች አለቃትም። ሲጥ አድርጌ ነው የምገላት።
ይልቁንስ እሱ ቢያዝ ነበር ጥሩ።
የት ተደብቆ ይቀራል? እንዲታሰር ሳይሆን ፊት ለፊት እንድንገናኝ ነው የምፈልገው። ፊት ለፊት።
አይ እንግዲህ ተው ስልህ ተው የኔ ልጅ።
እንዴት ነሽ የኔ ፍቅር? ስላገኘሽኝ በጣም ደስ ብሎኛል።
ምን ችግር አለው? ባል አይደለህ እንዴ?
ይኸውልሽ እነ ማዘር ቅር እንዳይላቸው ሽማግሌ መላክ አለበት።
እሱ እንኳን ከባድ ነው። እንኳን አንተ እኔ ራሱ ይቅርታ እኮ አላደረገችልኝም።
እሺ ምን ላድርግ?
በቃ ምንም አታድርግ፣ ተዋቸው እነሱን።
ቤት ተከራይተንማ አንኖርም።
ብሬ አራበህ?
ምሳ ሰዓት እኮ ነው። እንዴት አይረበኝም?
በቃ እኔም ብር ላውጣ፣ አንተም እዛ ቤት ጠብቀኝ።
እሺ እጠብቅሻለሁ። ቶሎ ነይ።
እሺ። Hello ኢንስፔክተር፣ አድራሻው ልኬልሃለሁ። መልካም ቀን።
አንቺ ምንም ያጠፋሽው ጥፋት የለም። ተነሽ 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 ተነሽ።
እናቴ አልሞታለች። ልገያት ነው።
ባትለቀኝ ወደዛ።
እኔ ምን አደረኩ? እናቴ ማቂ እንደዚህ ማስደረጋት ይመስላል? አብደሃል እንዴ? ቆይ እኔ ምን ማወቅ ታሪክ የለም ጀመር እዚህ ነገር ውስጥ እንዴ?
አሁን ቀጥ ብለሽ ውጪልኝ።
ተው ተው እባክህ።
ከቤትሽ ወዴት ልሄድልህ? ንገረኝ እስኪ።
ውጪ ብዬሻለሁ። ሰበብ እንዳትሆኝብኝ።
ቆይ እሺ እኔ ምን አደረግኩኝ? ከአንተ ጋር እንዲህ አብረን የወጣ ነው ሲጀመር።
ፍላጎቱ ምን እንደነበረ ጠይቄሽ ነበር።
አዎ የሆነ ቀን ነግሮኝ ነበረ፣ ግን ደግሞ እንፋታለን ስለ ሁሉ ነገር ትቶት ነበረ። ታዲያ እኔ ምን ላድርግ?
አሁንም ቢሆን ባልሽን መምረጥሽ አይቀርም። Hello hello፣ ኢንስፔክተር ተያዘ? ማን አስያዘው? እሺ እሺ፣ ኢንስፔክተር ቻው ቻው።
እማዬ ሲጀመር እዚህ መኖር አልነበረበትም። በእኔ ምክንያት እኮ ሞተሽ ነበረ።
እኔ አንቺን ይቅር ብዬሻለሁ የኔ ልጅ። ቤት ተከራይታችሁ መቀመጥ ትችላላችሁ። እሱን ግን በፍጹም ይቅርታ አላደርግለትም።
ሲጀመር እናቴን የጠላ ለእኔም ጠላቴ ነው።
መታሰር አልነበረበትም።
እና ካልገደልኩት ነው የምትለው?
እንድነካብሽ እንደማትፈልጊ አውቃለሁ። አሁንም ለሱ ነው ያሳሰበሽ።
ብሩኬ፣ እዚህ ቤት ስኖር አንድ ቀን ንቀኸኝ አታውቅም። አንድ ቀን ግን ደግሞ እናቴን ይቅርታ ለመጠየቅ መጀመሪያ እሱ መታሰር ነበረበት። በጣም ይቅርታ። በዚህ ሁኔታ ግን ከእናንተ ጋር መኖር አልችልም። እሺ? ደህና ዋሉ እማዬ።
ቆይ አንተ እሷን የምታባርራት ነው?
ትሂድ ትሂድ።
እህቴ የት ነው ቤትሽን ትተሽ የምትሄጂው?
አንተ መተህ ጣራና ግድግዳ እኮ በጣም ጎበዝ ነገር ነው። ለእኔ እኮ ቤቴ አንተና እናቴ ነበራችሁ። አሁን ላይ ደግሞ የፍቅራችን መከባበራችንም የለም።
ይቅርታ እህቴ እባክሽ፣ የእናታችንን ጉዳይ እኮ ስሜታዊ አድርጎኝ።
ታናሽ ነበርክ፣ አንተ ግን አሳነስከኝ። የተፈጠረው ነገር ከሁላችሁም በላይ እኔ እንደሰበረኝ ግን መርዳት ግን ነበረብህ።
ይቅርታ አድርጊልኝ እህቴ እባክሽን። እናታችን እኮ እንደዚህ አይደለም የሚያሳደገች።
በቃ ይቅርታ አድርጌልሃለሁ።
እሺ በቃ ተይዋ፣ ልብስሽን አስገቢያ።
እናንተስ ግን ይቅር ብላችሁኛል።
ምን አድርገሽ ነው ይቅርታ የምትጠይቂው? እኛ በልተንብሽ አይደል እንዲህ ባልሽን ያሳሰርሽው? በይ አሁን እናታችን ሳሎን ቁጭ ብላለች። ሂጂና ከእሷ ጋር ተጫወቺ። እኔም የሆነች ቦታ ደርስ ብዬ እመጣለሁ።